ስለወለድኩኝ የልብናን ዜግነት አገኛለሁ?
አዎ ታገኛለሽ። ከልብናኒ ስለወለድሽ የልብናን ዜግነት ይሰጥሻል። አዎ።
ይገርማል። ሚስቱን ብትሆንም ባትሆንም። ስለዚህ አንድ ልብናኒ ሶስት ኢትዮጵያኖችን ቢያስወልድ
ልጅ ከወለድሽ አዎ ዜግነት ትወስጃለሽ። አዎ።
ድሀ ሀገር ስለሆኑ ነው የሰጡት። ለማንኛውም እሺ እንቀጥል።
ከዛም በኋላ ኤልሳ ጨረሰችልኝ። እኔ ቱርክ ገባው ማለት ነው።
ቱርክ 6 ወር ስትቀመጪ እሱ እያፈላለገሽ እሱ ጋር ነው ያቆምነው። ቱርክ 6 ወር ስትቀመጪ
እሱ ከዛን እኔ መሰለው ኢትዮጵያ የገባው ነው የመሰለው። እኔ ደግሞ ኤልሳ ደግሞ አሰበችው ይሄ ነገር እቺ ልጅ ልጇን ቀምተው ከኢትዮጵያ ልመለስ ብትይ አትመለሽም፣ ከባድ ነው ኑሮ ምኑም ምኑም ስታስበው Europe ሄደሽ Europe ደርሰሽ ከዛም በኋላ Europe ወረቀት ይዘሽ ልጅሽን ትቀበያለሽ አለች ማለት ነው። እሷ በቃ እሷ ያሰበችው ከበድ አድርገውን ነገሩን ኢትዮጵያ ላይ ብዙ ኢትዮጵያኖች ያው ልጅ እየተወሰደ ምናምን ታውቂያለሽ፣ ብዙ ችግር አለ አንዳንድ ቦታ ላይ። ያንን ያሰበችው ስለኔ ማለት ነው። ከዛ እሺ ብዬ ቱርክ ገባው። ቱርክ 6 ወር ያው ያለኝን ብር እየከፈልኩኝ ስሞክር ወደ ቱርክ ተቀምጬ አልሰራውም። ቱርክ ላይ ቁጭ ብዬ ወደ ግሪክ ለመግባት ነበር የምሞክረው። ከዛ ግሪክ ለመግባት ስወጣ በጫካ ስንሄድ ስንተኛ ጫካ ውስጥ ዝናብ ላያችን ሲደበድበን ልክ border ላይ ልንደርስ ስንል የቱርክ ፖሊስ ይዘንና 15 ቀን እንታሰራለን። ተመልሰን አስረው በመኪና መልሰው
ግን ስትታሰሩ ማለት ነው ውዴ፣ ቱርክ ሀገር እስር ቤት ውስጥ ሲከቷችሁ መደብደብ፣ መደፈር ምናምን የለማ?
ምንም የለም፣ በሰላም ነው ያስሩናል፣ ያስቀምጡናል እስር ቤት
ምግብ ይሰጧችኋል? ምግብ ይሰጧችኋል እስር ቤት ውስጥ ቱርክ ሀገር?
አዎ ምግብ ይሰጠናል ምናምን። እንደውም ይኸውልሽ ቱርክ በጣም በጣም የሚገርምሽ ነገር ቱርክ ሀገር ማለት ነው።
ቲቪውን ለምን አታጠፊውም ማሬ? ቲቪው እኮ በጣም ይረብሻል። ቲቪውን ለምን አታጠፊውም ውዴ?
ቆይ እወጣለሁ። አይ ችግር የለም።
ከቲቪው ራቂ።
ቆይ ወደዛ ጸጥ ያለ ቦታ ልጆች
Guys፣ እውነተኛ ታሪክ ነው፣ ውሸት ምናምን አትበሉ። Comment ላይ ዝም ብላችሁ አዳምጡ። በጣም
ምንም ወረቀት አለኝ። የሚያውቀኝ ሰው አለ። ቱርክ ሀገር የሚያውቁኝ ልጆች አሉ እኮ፣ እኔ ግሪክ ሀገር የሚያውቁኝ ልጆች።
አይ ሳውዲም ያሉ እነ ከሌ ከሌ እያልሽ ስማቸው ስጠሪ እናቃታለን እናቃታለን ሲሉ comment ላይ አንብቤያለሁ። ስለዚህ ዝም በይና አንቺ ወደ ሌላ ነገር እያየሽ፣ ግድግዳ ጣራ እያየሽ ታሪክሽን ምንም ሳትሳሳቺ ምንም ነገር ሳትዘጊ ቀጥይ። እያዳመጥንሽ ነው እኛ።
እሺ። ከዛ ቱርክ ላይ ስድስቱ ቱርክ ላይ እንደዚሁ በቃ ትወጫለህ፣ እወጣለሁኝ። ኮንካቢ የሚባል አካባቢ ነበር የምንቀመጠው እኛ ወደ ሌላ ሀገር የምንሄድ ሰዎች መሀል ከተማ አይደለም የምንቀመጠው። ኮንካቢ ማለት የቤት ኪራይ በጣም እርካሽ የሆነ ተሰብስበን ታጉረን 40 50 20 30 ሆነን ነው የምንቀመጠው። እዛ ቤት ደግሞ እርጉዝ አለ ምን አለ ምን አለ ማለት ነው። ከዛ ደላሎቹ ይመጡና ውጡ ይሉናል። እንወጣለን፣ እንጓዛለን በእግራችን። በቃ ተይው፣ ብርዱ ተይው፣ ዝናቡ ተይው፣ በቃ እንሄድ እንሄድና በመኪናም ከበጋም ተጭነን ሄደን ሄደን ልክ border ላይ ስንደርስ አሁንም ሁለተኛ እንያዛለን፣ እንታሰራለን። የቱርክ ፖሊስ ይይዘናል፣ ግሪክ ሳንደርስ ማለት ነው። ይይዘናል፣ ያስረናል፣ ይመልሰናል። 15 ቀናችንን እስር ቤት ጠጥተን ደግሞ ወደ ከተማ መልሰው ያስቀምጡናል። ኮንካፒ የሚባለው ያው ወደ ከተማ ይመልሱናል። እኛ ደግሞ ተመልሰን ወደ ሰፈራችን እንሄዳለን። እንዲህ እያልኩኝ ስድስቴ ሞከርኩ ማለት ነው።
እንዴት ግን የቱርክ ፖሊሶች ይዘው እስር ቤት ካስገቧችሁ በኋላ ወደ ሀገራችሁ እንዴት አያባሯችሁም? እንዴት መልሰው ከተማው ላይ ይለቋችኋል? እንደዛ
ፓስፖርት የለንማ። በምን በምን አውቀውን ይመልሱን?
ፓስፖርት ስለሌላችሁ ነው እስር ቤት 3 ሳምንት እያስ okay።
በጫካ እኮ ነው የገባ ነው። አዎ እኔ እኮ ከቤሩት እኮ በእግሬ ነው ወደ ሶሪያ፣ ከሶሪያ በእግሬ ነው በጫካ ለፓስፖርት ብድር ብዬ የገባሁት።
በጫካ አብረሽ ከሰዎች ጋር ብቻሽን አይደለም።
ኧረ ማአት ነን፣ 20 ምናምን ሆነን የገባ ነው።
እሺ፣ ከቤሩት ሶሪያ በእግራችሁ ስንት ቀን ተጓዛችሁ?
ከበጋ ነው ከበጋ ጭነውን ነው፣ ብዙ አይደለም፣ 3 ቀን ምናምን ትዝ አይለኝም።
ከበግ ጋር ተጭናችሁ በእግር አይደለማ በመኪና ነው።
ግን በእግር የምትሄጅበት የሆነ ቦታ ላይ መኪና ይኸውልሽ፣ አሁን ከበግ አለ አይደል? አሁን ከበጉ ጋር ነው እኔ ተጭኜ የመጣሁት ከቤሩት። በእግርሽ ያስኬዱሽ እና እዚች ጋር ናት ቱርክ ይሉሻል። ከዛን ከእኛ ጋር ምን አለ በግ አብሮ በግ ይጫናል።
Okay
ከበጉ ጋር ነው የምናልፈው። እንዴት እናልፋለን ታዲያ? ህገ ወጥ እኮ ስራ ነው ይህ ስራ።
እኮ ከበጉ ስር ተደግባችሁ በጉ ከላይ ይታያል፣ እናንተ ከስር ጭንቅላታችሁ እንዳይ
አይደለም በጉ ከኔ አጠገብ ነው እንጂ እኔም እንደ በጉ ሆኜ እኮ ነው የማልፈው።
ከበጉ ጋር ተመሳስለሽ።
በግ እነሱ እኮ እኛንም ሰው አለ እኮ ብሎ አይደለም የሚያሳልፉን።
በግ ልናሻግር ታዲያ በግ አሁን ነጋዴ ነን እንደ ነጋዴ በመሀል ግን እኛ ከበጎቹ ጋር እኛ አለን።
በቃ በግ ጭነናል ብለው ነው የሚያሳልፏችሁ። በግ ጭነናል ብለው። ወይ ጉዴ! ከበግ ጋር ተመሳስላችሁ።
በግ ተመሳስለን ማለት ነው የምንሄደው ማለት ነው። ከዛ ሄድን በቃ። የሶሪያ እንኳን ብዙ አድካሚ አለ።
እሺ፣ ከቤሩት ሶሪያ በስንት ቀን ገባችሁ?
ይሄን አላስታውሰውም። 4 ቀን ይሁን 3 ቀን ይሁን ብቻ ነው ቶሎ ነው የደረስነው።
እሺ፣ ከሶሪያ ቱርክስ?
ከሶሪያ ቱርክማ እንግዲህ 2 ቀን ተጉዘን 3 ቀን ተጉዘሽ ጫካ አድረሽ ዝናብ ዘንቦብሽ 4 ቀንም 5 ቀንም 15 ቀንም እንደ እድልሽ ነው።
አዎ፣ ግን መደፈር መደብደብ ምናምን የለም።
ይኖራል። ግን አልነኩንም። እኔ አሁን ከኔ ጋር እንደውም አሁን እቺ እንደውም በምልክት ማርያም የምትባል ልጅ ነበረች ከኔ ጋር። አሁን ቱርኮች ሯጭ ነበረች፣ ቤይሩት ላይ የጠፋች። እዚህ ላይ ካለች ማናገር ጓደኛዬ ናት። ግን ለሩጫ መታ ቤይሩት ላይ ጠፍታ ከዛን ቱርክ መታ አብረን ጓደኛማቾች ነበርን፣ አብረን እንወጣ ነበር። አሁን ግን ቱርኮች ለሩጫ ገዝተዋታል ነው ያለኝ። እንግዲህ ሰው ስጠይቅ ማርያም ሴት ሄደች ምናምን ሲባል አብረን ነበር የምንወጣው
አይ እንኳን አረገላት፣ እሰይ እንኳን ተሳካላት።
ቱርክ። አዎ፣ እና አብረን ነበር። ግን በዛ ሰዓት እሷን አንድ ይዞን የሚወጣ ማን ነበር? ናዝም የሚባል በጣም የታወቀ ቱርክ ላይ አሸጋጋሪ አለ። ናዝም ይባላል። Kurdish ነው፣ ቱርካዊ አይደለም፣ Kurdish ነው።
እሺ፣
ኩርዱ እሷን ሊደፍራት ብዙ ጊዜ ጫካ ላይ ሞክር ነበረ።
okay፣
እና እኔ እና እሷ ዝናብ ነበረ ተቃቅፈን ነው የምንቀመጠው። ይሄ የዝባላ ኪስ የለም፣ እሷ እንዳይደፍራት እኔ ከተኛው እሷ ቁጭ ትላለች፣ እሷ ከተኛች እኔ እጠብቃታለሁ።
አዎ፣
ለምን እሱ ሰውየው እሷን ለመድፈር በጣም ብዙ ጊዜ ይጥር ነበረ። በቃ ያስቸግሯት ነበር በጣም። ከዛ ትጠባበቂያለሽ። እነዚህ አሁን ኩርዶች የሚባሉት ቱርክ ላይ ሊደፍሩሽ ይችላሉ። በጣም ጨካኞች ናቸው። ሊገሉሽ ሁሉ ይችላሉ። ካልመሰላቸው ኃይለኞች ናቸው በጣም። እና ይሄ ናዝም የሚባለው ልጅ ሰውዬ ኩርዲሹ በጣም ኃይለኛ ሰይጣን ነው በቃ። እና ከኔ ጋር በአይነ ቁራኛ ነበር እንትን የምንተያየው ይሆናል አይደል?
okay። ከዛ ስድስት ጊዜ ሞክረሽ ቱርክ ውስጥ በተደጋጋሚ እስር ቤት ገብተሽ ቀጥይ እሱ ጋር ነው ያቆምነው።
እሷን ስድስት ጊዜ ሞከርኩኝ። በስድስተኛው ፖሊሱ ራሱ አወቀኝ። ለምን ይኸውልሽ 15 ቀን ተይዘው ሲመለሱ ተስፋ ቆርጠው ይተኛሉ 2 ወር በቃ አይሳካ። እኔ ግን መልሼ ሞክራለሁ፣ መልሼ ሞክራለሁ፣ መልሼ ሞክራለሁ። ከዛን ፖሊሱ አወቀኝ ማለት ነው፣ የሚያስረን ፖሊስ አዛዡ። ከዛ እንደዚህ አለኝ፣ ቆይ አንቺ ቱርክ መሄድ የምትፈልጊው ግሪክ መግባት የፈለግሽው ምን ፈልገሽ ነው አለኝ። በቃ ህይወትን ለመቀየር አልኩት። በቃ እኔ ላግባሽና እዚህ ህይወትሽን ልቀይርሽ አለኝ፣ ዋናው አዛዥ ማለት ነው። በቃ አሁን በስድስተኛው ካልገባሁኝ አልኩት፣ በሚቀጥለው ካልገባሁኝ አገባሃለሁ እኔ አንተን አልኩት፣ አዛዡን ማለት ነው። ከዛ እሺ ምናምን አለኝ። በስድስተኛው ኢትዮጵያ ስደውል እናቴ ኧረ ባለቤትሽ መጥቶ እየፈለገሽ ነው ነይ፣ ልጅቷ ልጇን ጥላ ጠፍታ ብሎ እየፈለገሽ ነው ያለ።
ልብናኔው ባለቤትሽ ማለት ነው። ልብናኔው።
ልብናኒው ባለቤቴ 6 ወር እሱ ኢትዮጵያ አስቀምጦኝ ልጁን እዛ አድርጎ እንዲህ እየሄደ ምናምን መሰለኝ ያሰበው። እና ኢትዮጵያ እናቴ ጋር ስደውልላት
አዎ፣ ልጁን ግን እዛው ቤሩት አስቀምጦ ነው አንቺን ፍለጋ ኢትዮጵያ የመጣው። ቆይ አንዴ፣ አንቺን ፍለጋ ኢትዮጵያ የመጣው ልጆቹን እዛው ቤሩት አስቀምጦ እናቱ ጋር።
እኔም ፍለጋ አዎ ልጁን አስቀምጦ እኔን ሊፈልግ መጣ ኢትዮጵያ። የለችም አልመጣችም አሉት። 6 ወር ስልክ የለ ምን የለ ምን የለ፣ እኔን እየፈለገ ነበረ እሱ ማለት ነው። ከዛ እናቴ ምን አለችኝ? አረ ባልሽ መጥቶ እኮ እየፈለገሽ ልጅቷ እናቴ እኔ እናቴ የለኝም አለች ብለው እና ልጄ እየተጫወተች ሁሉም ማማ ማማ ሲል የእኔ እናትስ አለችው። እናቴ የለኝም አለችው በ4 አመቷ። እናት የለችም እሷ ያለችውን ነፍስህን ሽጥልኝ ብትለው ሰውየው ይሸጣል ማለት ነው። እናት የለኝም ያለችው ነገር ጸጽቶት ማለት ነው። ምን አረገ? ሊፈልገኝ መጣ ማለት ነው። ኢትዮጵያ እናቴ ጋር መጥቶ እሷ ሲለው እሷማ ቱርክ ነው ያለችው፣ እናንተ ሄዱ ብላችሁ ስታባርሯት እኮ ወደ ቱርክ ገባች አለችው። ወደ ቱርክ ገባች አለችው። Okay ምናምን ብሎ በቃ ስልኳን ስጪልኝ ብሎ የሰው ስልክ ነበር የደላላውን ደወለልኝ ከቤሩት ማለት ነው። ደውሎ ነይ ተመለሽ ወደ ኢትዮጵያ አለኝ።
አሰብኩት። እኔ ደግሞ ስድስተኛ ሞክሬ ብር ጨርሻለሁ፣ የቤት ኪራይ የለኝም፣ ምንም ነገር እጄ ላይ የለም፣ ስራ አልሰራውም ቱርክ ላይ ምን ላድርግ? ከዛ በቃ እሺ እገባለሁ ብር ስጠኝ አልኩት። እገባለሁ ብር ላክልኝና እገባለሁ ሄዶ ኢትዮጵያ አልኩት። እሺ ብሎ ስንት ላከልኝ? 1500 ምንድን ነው በዩሮ ነው እንግዲህ እኔ የተሰጠኝ ብሩ ማለት ዶላር ይሁን አላውቅም። ላከልኝና እሺ እገባለሁ ብዬው ከዛ በዲፕሎማቶች አለ ዲፕሎማቶች የሚገቡበት የባለስልጣን የተሸፈነ መኪና አለ። በሱ ከፍዬ እኔ ገባው ላከልኝ ብር ኢትዮጵያ ገባው ብዬ ግሪክ ገባሁበት።
Okay፣ በ diplomatic መኪና አይፈተሽም እንደሱ አይነት መኪና። ስለዚህ ስለማይፈተሽ በዛ በውድ ከፍለሽ
ስለማይፈተሽ ኢትዮጵያ ገባለሁ። ለምን እዛ ጋር ብዙ ችግር አለ ማለት ነው። አሁንም ኢትዮጵያ ብሄድ ለእናቴ እንጂ ቤት የሰራሁት ለእኔ የሰራሁት የያዝኩት ነገር የለም።
የሰራሽው ቤት ከባልሽ ከልብናኒው ባልሽ ብር ወስደሽ የሰራሽው ቤት በእናትሽ ስም ነው የሰራሽው፣ በራስሽ ስም
ስለዚህ ለእናቴ ነው የሰራሁት፣ ለእኔ አይደለም የሰራሁት። ለእኔ ብዬ አላሰብኩትም።
እኮ ቤቱ ስሙ በእናትሽ ስም ነው።
እሱ
በቃ የገዛሽው መሬቱን በእናትሽ ስም ገዝተሽ ለእናትሽ ነው የሰራሽላት።
በእናቴ ስም አይደለም በወንድሜ።
እሺ
እናቴማ የቀበሌ ቤት አላት።
ችግር የለም በቃ ቀጥይ። አሁን ወደ ግሪክ በ diplomatic መኪና
እናቴ የቀበሌ ቤት ስላላት አይደለም በወንድሜ ነው የሰራሁት።
ገባኝ እኮ አሁን ወደ ግሪክ ተመለስ።
ለምን እኔ ደግሞ ለራሴ እገዛለሁ የሚለው ሀሳብ ስላለኝ ማለት ነው።
አሉት። አዎ እኮ ባልሽ የልብናኒው የወለድሽለት ሀብታም ስለሆነ ያው ቀስ እያልሽ ለእናትሽም ለወንድምሽም ለአንቺም ለሁሉም ይደርሳል ብለሽ መጀመሪያ ለእናትሽ ነው የሰራሽው። ከዛ አላሰብሽውም፣ ይሄ ነገር ተፈጠረ። አሁን ግሪክ ደርሰናል። ግሪክ ገብተሻል። ከግሪክ ቀጥይ።
አዎ ከዛን ግሪክ ገባሁኝ በ diplomatic ስንገባ እዛ ስገባ የሚቀበለን ሰው አጣን። የምናውቃት ኢትዮጵያዊ ሶስት ኢትዮጵያዊ ነን። የምናውቃት ኢትዮጵያዊ ነበረች። ስንደውልላት እኔ ጋማ ሰው ሞልቷል እንዴት ብላችሁ ትገባላችሁ አለችኝ። እና ፈልጉ የሆነ ቦታ ስትለን እዛ ከኛ ጋር ሱዳኖች ነበሩ። በቃ ኑ ከኛ ጋር ሂዱ ሲሉን ኧረ ተይ አልኳት ለጓደኛዬ፣ ኧረ እንዴት ነው የምናደርገው ምናምን ስላት በቃ ኑ። ከዛ ተቀበሉን፣ ቤት ተከራዩልን፣ አስቀመጡን። ዝም ብለውኛል እንደ እርዳታ ማለት ነው። ሱዳኖቹ አስቀመጡን፣ የሚቀበለን አልነበረም ስንገባ ግሪክ ላይ ማለት ነው። ከዛን እኛ ሁላችንም ስራ አግኝተን ገባን ግሪክ ሀገር ማለት ነው። ማዳም ቤት የሰማሽ ነው አይደል?
ይቅርታ ከንፈሬ ደርቆ lip gloss ለመጣ መኝታ ቤት ሄጄ ነበረ። ከሱዳኔዎቹ ጋር ሄዳችሁ ቤት ተከራዩላችሁና ከእነሱ ጋር አረፋችሁ። እሺ ከዛስ?
ተቀመጥን። ከዛን እኛ መጨረሻ ላይ ስራ አገኘው ማዳም ቤት ስራ መስራት ጀመርኩ ማለት ነው።
እንዴ ቱርክ ማዳም ቤት ስራ አለ። ቱርክ ማን ነው ስሙ?
ግሪክ እንጂ ግሪክ ሀገር እና ትመርጫለሽ።
ግሪክ አውሮፓ ላይ እንዴ ግሪክ ማዳም ቤት ስራ አለ እዛ።
ይኸውልሽ አይደለም አንቺ እንደ ምርጫሽ ነው። ማዳም ቤት ቢሉሽ እኮ እንደ አረብ ሀገር አይደለም። ማዳም ቤት ማለት እዛ ሀገር
Part time ነው። Part time ነው ማዳም ቤት ማለት part time ነው።
አንድ አረብ ሀገር አይደለም። ምርጫ አለሽ። አንቺ ከፈለግሽ ትምህርት መማር ትችያለሽ። ከፈለግሽ እኔ ብቻ ሰርቼ ድህነትን መውጣት ነው የፈለግኩት። እንደ ምርጫሽ ነው። ከፈለግሽ Europe መግባት ትችያለሽ። አንቺ ምርጫሽ ነው። ከፈለግሽ ተምረሽ ሆስፒታል የፈለግሽውን መስራት ትችያለሽ። ግን እኔ የመረጥኩት ከድህነትን መውጣት በቃ ብር ይዤ እቺ ድህነትን መውጣት ነው የፈለግኩት ማለት ነው። ከዛን ስራ ገባው ማዳም ቤት መስራት ጀመርኩኝ። ጥሩ ደሞዝ ነው የሚከፈለኝ። በዛ ሰዓት 1400 ዩሮ ነው የሚከፈለኝ ማዳም ቤት። ማዳም ቤት ደግሞ ቢሉሽ አታስቢ። ማዳም ቤት ማለት ማዳሟ እና እኔ ጓደኛማቾች በይን። ለምሳሌ ያህል ምግብ ስራ ከገባሽ ምግብ ብቻ ነው የምትሰሪው፣ ጽዳት ምናምን አታጸጂላቸውም። ሌላው ይቅር ምግቡን አቅርበሽ ውሃ ስጪኝ ሊሉሽ አይችሉም። ይኸውልሽ ግሪክ ሀገር ማዳም ቤት ስትሰሪ በጣም ተከብረሽ ነው የምትሰሪው። አክብረውሽ ነው፣ ተንከባክበውሽ ነው። እኔ ማዳሜ እንደ እናቴ ነበረች፣ እንደ ልጇ ነበር የምታየኝ።
እንደ ልጇ ነበር የምታይኝ ሴትዮ፣ እንደ ሰራተኛ ምናምን አይደለም፣ እንደ ልጅ በቃ ነበር የምታይኝ። ከዛም በቃ እኔ መስራት 1400 ዩሮ ትከፍለኛለች። በጣም አሪፍ ኑሮ ነው። ቤተሰብ ረዳለው፣ ጭማሪ አለ፣ gift አለ በመሀል በቃ ጥሩ። እና በዛ ሰዓት ባለቤቴ እየደወለ ተመለሺ፣ የት ከቱርክ ወደ ኢትዮጵያ ምገባ መስሎት አልገባውም። ግሪክ ገብቼ ቤተሰብ ሲያስጨንቅ ማለት ነው። ቤተሰብ ሲያስጨንቃቸው አይ ግሪክ ገብታለች እና ስልኳን እንሰጣለን አሉት። እሺ ብለው ስልኩን ሰጣቸው። ስልኬን ሰጡት። ማናገር ጀመርኩኝ። ከዛ በኋላ ተመለሺ ብሎ እሺ እመለሳለሁ ትኬት እያልኩ ብር እቀበለዋለሁ፣ አስቀምጣለሁ። ኢትዮጵያ ደግሞ ቤት ግዙላት ብሎ ብር ሰጣቸው ለቤተሰቦቼ። የት ቡልቡላ ቤት አለ ብለውት የሚሸጥ ግዙ ብሎ ብር ሰጣቸው። ቦታ ተገዛ። ኢትዮጵያ ቤት ከገዛልኝ እገባለሁ አልኩት። ይሄኛውን ቤት ከገዛልኝ ነው ምገባልህ፣ አለበለዚያ አልገባም አልኩት። እሺ አለ። ብር ሰጣቸው። ቡልቡላ ቦታ ቤት ግዙ ብሎ ተገዛ። ቦታ ቡልቡላ ተገዛ።
በማን ስም ተገዛ ቤቱ?
ከዛም በኋላ ግቢ አለ።
በማን ስም? አንቺ?
አሁን እዚህ ላይ ነው point ኡን የምነግርሽ ማለት ነው።
Okay ተገዛ። ተይው፣ መጨረሻ ላይ ትነግሪኛለሽ።
እኔ
ተገዛ ቤት። ከዛ አንቺ ግሪክ ነሽ፣ ሰው ቤት እየሰራሽ ነበር። ምንድን ነው የምትሰሪው? ሰው ቤት ልጅ መያዝ ነው፣ ቤት ማጽዳት ነው፣ ምግብ መስራት ነው፣ ምንድን ነው?
ምግብ መስራት፣ ምግብ ላይ ነኝ እኔ ሙያዬ።
ከዛ ጠዋት ሄደሽ ማታ ነው የምትመለሽ ወደ ቤትሽ?
ትችያለሽ። እኔ ግን አልፈልግም አልኳት። እናንተ ጋር ነው መቀመጥ የምፈልገው ብያት ክፍል ሰጠችኝ።
እሺ አንዴ ልመርቅ፣ ቆይ ልመርቅ። ቤት ተገዝቶ ነው ያቆመው።
እሺ
እሺ ቡናው እንዳይበርድ። ዓለም ሰላም ይሁን፣ ሰላምና ፍቅር እንደ ዝናብ ይዝነብ።
አሜን አሜን አሜን
የታመሙ ሰዎችን ሁሉ ፈጣሪ ይማራቸው። በየእስር ቤቱ ያሉ፣ በየሀገሩ ጭንቅ ላይ ያሉ፣ ዓለም ላይ ያሉ ሰዎች ፈጣሪ ችግራቸውን ጭንቃቸውን ሁሉ አጥፍቶ እንደው በሰላም ለሀገራቸው ያብቃቸው።
አሜን
ሀገሩ መግባት የሚፈልግ ቦታ ያለ ሰው ፈጣሪ በሰላም ለሀገሩ ለቤተሰቡ ያብቃው።
አሜን
ዓለም ሰላም ይሁን። ሁላችንም የሰው ዘር በሙሉ ፈጣሪ ረጅም እድሜ፣ ጤና፣ ሰላም፣ ፍቅር፣ ደስታ ሰጥቶ ረጅም ዓመት ውስጥ ትዳር የምትፈልጉ ሰዎች ፈጣሪ የተባረከ ትዳር ይስጣችሁ።
አሜን አሜን።
ልጆች የምንፈልግ ሰዎች ፈጣሪ ጤነኛ ልጆችን ይስጠን። የወለድንም
ፖሊሱን ልትናገሪው ትችያለሽ፣ መብትሽ ነው። ግሪክ ሀገር በጣም ነፃነት አለና እኔ ወረቀት አልነበረኝም። የአጎቴ ልጅ ግን ወረቀት ነበራት፣ ዘመዴ ማለት ነው። የአጎቴ ልጅ አይደለችም። ከዛ መሰረት ማውጫ አለኝ ወንድሜ ማለት ነው። እሺ ብዬ በሷ ወደ 9,000 ዩሮ ነው ምናምን መሰረት ማስጀመሪያ ብዬ ላኩለት። ዩሮ ነው፣ ዶላር አይደለም። ዩሮ ከዶላር ይበልጣል። እሺ ብዬ ከዛም በየወሩ ይሄ ተፈለገ፣ ይሄ አለቀ፣ ይሄ አለ ይለኛል። በየወሩ ደሞዝ ይሄዳል። ለምን እዚህ ጋር ሴትዮዬ በሳምንት አንዴ ካርታ ትጫወታለች። ካርታ ስትጫወት እንግዳ ሲገባ እኔ ብቻዬን አይደለም ካርታ የምትጫወትበት ጊዜ አምስት ግሪኮች ትቀጥራለች። ባለሀብት ናት እኔ የምሰራባት ሴትዮ። ከዛ እኔ እንድጠቀም ብላ በር ላይ ትሆኝና ጃኬት ትቀበያለሽ። በዛ ጃኬት አንድ ጃኬት ስቀበል 20 ዩሮ 50 ዩሮ ይሰጠኛል። ሲወጡ ሳለብሳቸው 50 ዩሮ ይሰጡኛል። እኔ እንድጠቀም ብላ ማለት ነው። ስለዚህ ሌሎቹን ትቀጥርና እኔን ጃኬት አውላቂና ጃኬት አቅራቢ tip እንዳገኝ ማለት ነው። ከዛን ሰብስቤ ሰብስቤ ስንት ሰበሰብ ሻራ ወደ 2000 1000 ዩሮ
ሴትዮሽ ካርታ ቁማር አጫዋች ናት ማለት ነው። በሳምንት አንድ ቀን ቁማር ታጫውታለች።
እኔ አላ መሰለኝ አላውቅም። ባለሀብት ናት ሴትዮዋ በጣም ለብር ምንም ግድ የላትም። ይሄን ፈለግኩ ስላት እሺ ነው የምትለኝ።
ስንት ነበር የምትከፍልሽ በወር?
ከባሌ እሷ በጣም ለእኔ መልካም ሰው ናት።
ስንት ነበር የምትከፍልሽ በወር? ስንት ዩሮ?
ደሞዝን ትከ 1400 ዩሮ።
በጣም አሪፍ። እሺ።
ከዛ በኋላ እንደዛ እያልኩ 8 አመት እሷ ጋር ሰራው። እሷ ጋር ብቻ 8 አመት።
ግሪክ ውስጥ እኔ እኮ ወደ ሌላ ሀገር ልትሻገር ይፈልገሽ መስሎኝ ነበር ግሪክ ሄድሽው።
መሻገር ችል። ይኸው ጓደኞቼ እኮ አሁን እያዳመጡ እያዩ ይሆናል። ብዙ ጊዜ እንደውም